ጥያቄ አለኝ። ፍቅር ለእናንተ ምንድን ነው? ፍቅርን መኖርና ማውራት ይለያል። ለእናንተ ግን እንዴት ነው? ለእኔ ፍቅር እንዲህ ናት። ህመም፣ ልብ የሚሰብር፣ ቅስም የሚሰብር፣ ህሊናን የሚያቆሽሽ፣ ከሰዎች በታች አንዳንዴ እየሳክ የምታለቅስ።
ተነቅሹም ተነቅሹ ምናምን ነገር እያላችሁ ነው። ይኸው ተነቅሼ መጥቻለሁ። አሁን እንደምታዩት እንግዲህ ታያችኋለሁ። ተነቅሼዋለሁ። እዚህ ጋር ንቅሳት ብቻ አይደለም፣ እኔ ከልብ የመነጨ ፍቅር ነው ለሱ ያለኝ፣ የእውነት ፍቅር ነው ለሱ ያለኝ። እኛም በጣም ነው የምወደው፣ እወዳለሁ።
Hi የቲክቶክ ቤተሰቦቼ፣ እንዴት ናችሁ? ዛሬ አንድ ነገር ልናገር ወዳለሁ። ከዚህ በፊት እሸቱን ወድጃለሁ አፍቅሬያለሁ ብዬ ቪዲዮ ሰርቼ ነበረ። ከቀናት በኋላ ግን prank ነው ብያችኋለሁ። Prank እያደረግኳችሁ ነበር ብያችኋለሁ። ትናንትና ሽማግሌ ስለላከ እንደ አዲስ የሰው ህይወት ለመረበሽ እንደ አዲስ ሐሰት መረጃ ጉርሻ በጣም ነው የሚደብረው፣ በጣም ይከብዳል። ውሸት share አድርጉልኝ አድርጉልኝ ጉርሻ ጋር እንዲደርስ አላልኩም። አስቁሙልኝ፣ ራሴን ላጠፋ ነው ያሌለ ውሸት አላልኩም። ሊያገባ ስለሆነ በጣም ደስ ብሎኛል። የአብርሃም የሳራ ያድርግለት፣ ወልዶ ለመሳም ያብቃው። በጣም ነው ደስ ያለኝ እና ያላልኩት ነገር ስለሆነ ፎቶዬን አንሳልኝ ጉርሻ ከቻልክ በእግዚአብሔር እያለው ፎቶዬን አንሳልኝ። ፈጣሪን የምትፈራ ከሆነ በፈጣሪ ስም እለምናለሁ። ፎቶዬን አንሳልኝ አላልኩም። የእሱንም ህይወት አትረብሹ፣ የኔንም ህይወት አትረብሹ። ሐሰት መረጃ ነው፣ በፍጹም አላልኩም። በጣም ነው የሚደብረው።
السلام عليكم ورحمة الله وبركاته። ደህና የተከበራችሁ ውድ ኢትዮ ሜክሲኮ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ። ዛሬ እንግዲህ በአዲስ ነገር መጥቻለሁ። በጣም ደስ ብሎኛል። እንኳን ደስ ያላችሁ የእሸቱ አድናቂዎች፣ የእሸቱ ወዳጆች፣ የእሸቱ ቤተሰቦች በጣም ደስ ብሎኛል። እውነት ለመናገር እንደዚህ social media ላይ ዞር ዞር ስል አንዳንድ ያየኋቸው ነገራቶች አሉና እኔ ያየሁትን ነገር ለእናንተ share ለማድረግ መጥቻለሁ። ይሄ ምንድን ነው? መግቢያ ላይ የሰማችሁት ቪዲዮ አለ። ያንን ተያይዞ የምነግራችሁ ነገር ይኖራል። እንደዚህም በፎቶ ላይ የምታያቸው የመዳም ቅመሞች እሸቱን መለሰ አፍቅረነዋል፣ እሸቱ መለሰ ወደነዋል፣ እሸቱ መለሰ ላገባ ፈልጋለሁ፣ እሱ ካገባ ደግሞ ራሴን ላጠፋ ነው የሚሉ አንዳንድ መረጃዎች እየወጡ ነው። በዚህ አጋጣሚ በመጀመሪያ ልናገር የምፈልገው ነገር ቢኖር ማለት ነው፣ ኢትዮጵያ ላይ በተለይ በዚህ ሰዓት ለኢትዮጵያ አሏት ብዬ ከምላቸው ሰዎች ውስጥ አንዱ እሸቱ መለሰ ነው። አንዱ ማለት ነው። ሃይማኖት ከሃይማኖት የማይለይ፣ ብሔር የማይለይ፣ ሀብታም ድሃ የማይል፣ ከተቸገሩት ጋር የሚቆም፣ ለመስጂድ ብዙ ነገር ያደረገ፣ ለቤተ ክርስቲያን ብዙ አስተዋጽኦ ያደረገ፣ እኔ እንጃ እኔ ለሱ ቃላት ያንሰኛል። ወላሂ ነው የምላችሁና ባህር ዳር ላይ ይመስለኛል ካልተሳሳትኩኝ አልሰላም መስጂድ የሚባል በሱና በእንደዚህ በተከታታዮቹ በኩል ገንዘብ አዋጥተው እንዳሰራ፣ መስጂድ እንዳሰራ፣ እንደዚሁም ቤተ ክርስቲያን ለቤተ ክርስቲያን ትራክተር፣ በጣም ብዙ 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 ነገር ማለት ነው ለተቸገሩ ሰዎች ቅድሚያ የሚደርስ ነው እና እኔ ቃላት የለኝም ለእሸቱ መለሰ ማለት ነው። እኔ እንጃ ከትንሽ ነገር ተነስቶ አሁን ላይ ያለበት ሁላችንም እናውቃለን። እና ይሄ ምንድነው ለመልካም ስራዎቹ ነው። አሁን ላይ ላለው ስኬቱ የሰራቸው መልካም የስራዎቹ ውጤት ናቸው ነው ብዬ ነው ማስበው። ነው በዚህ አጋጣሚ ወንድማችን እሸቱ መለሰ እንኳን ለዚህ ክብር አበቃ ማለት እፈልጋለሁ። ወላሂ ነው የምላችሁ በጣም ደስ ብሎኛል እና ስለ እሸቱ መናገር ብዙ አይጠበቅብኝም፣ ምክንያቱም social media ላይ ያላችሁ ብዙዎቻችሁ ስለምታውቁት ማለት ነውና እኔ እንጃ ከዚህም በላይ ይገባዋል። በጣም የምንወደው የምናከብረው ኢትዮጵያዊ ወንድማችን ነው። የእሱን ማግባት ደግሞ ተያይዘው አንዳንድ በስደት ላይ ያሉ ዱባይና ሳውዲ አረቢያ ላይ ያሉ በፎቶ ላይ ያያችኋቸው ቅድም ያሳየኋችሁ ማለት ነው። እነሱ እህቶች አንዷ በተለይ ሳውዲ ላይ ያለች እሸቱ መለሰ ካገባ እኔ ራሴን አጠፋለሁ፣ ራሴን እፈጠፍጣለሁ አለች። ከስንተኛ ፎቅ ላይ ራሷን እንደምትፈጠፍጥ ባናቅም ራሷን እንደምትፈጠፍጥ ነው። ከዚህ በፊትም ተነቅሳ ተብሎ እንደዚህ social media ላይ ተለቆባት ነበረ፣ ደረቷ ላይ ማለት ነው። አላኩል ያህልን አሁን ሌላችሁ የፈለግኩት ነገር ምንድን ነው? ወደዳችሁም ጠላችሁም ተስፋ ቆረጡ። እሸቱ መለሰ እንግዲህ አዲስ ህይወት ሊጀምር ነው።
ጎጆ ሊመሰርት ነው። ከዱባይም እንደዚህ ራሴን አጠፋለሁ የሚሉ አሉ። እነዚህ ሰዎች በነገራችን ላይ እውነታቸው ነው ውሸታቸው ነው እኔ መለየት አቅቶኛል። ማለት ያው ታዋቂ ስለሆነ እውቅናውን ተጠቅመን ሚዲያ ላይ እንውጣ ብለው ነው ወይስ እንዴት ነው? እኔ አላቅም። እኔ በነገራችን ላይ እኔ ሴት ልጅ እንደዚህ social media ላይ ወጥታ በዚህን ደረጃ አፈቀርኩት እከሌን እንደዚህ ያልኩት እሱን ካላገኘ ሙቼ ይገኛሉ የሚሉ ሴቶች ደጋፊዎቻቸው አይደለሁም። እኔ እንደ ራሴ ስነግራችሁ ደጋፊዎቻቸው አይደለሁም በጭራሽ። ይህንን ሀሳብ እኔ አልደግፍም። ነገር ግን እነሱ ወደውና ፈቅደው social media ላይ በቪዲዮ እየወጡ ወደነዋል አፍቅረነዋል እያሉ ነው። እንግዲህ ያው ጉርሻ ላይም ተለቃለች የቅድሟ ልጅ እና ምንድነው ተስፋ እንድትቆርጡ ነው። እሷም ደግሞ ያው prank ነው ብላለች እና ቪዲዮዋና ፎቶዋን የተለያዩ social media ዎች ላይ ተለቀውባት ነበረ። ነገር ግን ምንም ማድረግ አይቻልም። በዚህ አጋጣሚ ደግሞ የእሸቱ መለሰ ሚስት እዛ Donkey Tube ላይ የምትሰራ ልጅ ናት ተብሏል። እንግዲህ እውነት ነው ውሸት ነው አላቅም። በእርግጥ ከዚህ በፊት ከእሸቱ ጓደኛ ማለት የእሱን የምታውቀው ልጅ ወላሂ ነግራኝ ነበረ። ከእሱ ጋር የምትሰራ best ጓደኛው ፍቅረኛው እንዳለችና ሊያገባት እንደሚችል ነግራኝ ነበር። ነገር ግን እውነት አልመሰለኝም ነበረ። አሁን አሁን ላይ ግን ያው በተለያዩ page ኦች ላይ የወጣ ነው የእሸቱ ባለቤት ወይም ደግሞ አሁን ላይ ሊያገባት የተዘጋጀው አብሯት እንደሚሰራ አብሯ የምትሰራ ልጅ እንደሆነች ነው። በሌላ በኩል ደግሞ አርቲስት ናርዶስ ናት የሚሉ ነገሮችም አሉ። እንግዲህ ትክክለኛ ማናት ምንድናት የሚለው ነገር የሰርጉ ቀን ምናይ ይሆናል ማለት ነው። አሁን ግን ለጊዜው እኔ በጣም ደስ ብሎኛል። እሸቱ መልካም ሰው ነው። እሸቱ ጥሩ ሰው ነው። ጥሩ ሴትም ትገባዋለች ብዬ ነው ማስበው እኔ እንደ ራሴ ማለት ነው። እና እሸቱን የማይወድ ሰው ቢኖር ሴጣን የሆነ ወይም ጥሩ መንፈስ የሌለው ነው። እሸቱ ሰው ሆኖ ሰውን የማይወደው ሰው አለ ብዬ አልልም። እኔ ወላሂ ነው የምላችሁ በጣም የምወደው የማከብረው ሰው ነው። በሚያደርጋቸው መልካም ነገሮች ለድሃዎች፣ ለታመሙ ሰዎች፣ ለአቅመ ደካሞች፣ ለመስጂድ፣ ለቤተ ክርስቲያን የሚያደርገው ነገር ከምንም በላይ ያስደስተኛል እና አሁንም አላህ ጨምሮ ጨማምሮ እንዲሰጠው ነው እኔ ምኞቴ ማለት ነው። ምክንያቱም ምንም ሃይማኖት አይለይ፣ ብሔር አይለይ፣ ሀብታም ድሃውን አይል፣ ሰዎች በፈለጉ ሰዓት ቀድሞ የሚገኝ ሰው ነው እና በዚህ ደግሞ በጣም ነው ማደንቀው። እና ይሄንን ይመስላል እላችኋለሁ ወዶች፣ የእሸቱ ወዳጆች አፍቃሪዎች እንግዲህ social media ላይ የወጣችሁ ወደድኩት፣ ሞትኩኝ፣ በቃ ራሴን ላጠፋ ነው የምትሉ ሰዎች እንግዲህ ቆም ብላችሁ ያላችሁበትን አስቡ። እሱ እንግዲህ ከአሁን በኋላ ህይወት ሊመሰረት ነው። ተስፋችሁን ቁረጡ እና ለመረጋጋት ደግሞ ሞክሩ። ራሴን አጠፋለሁ እንደዚህ የሚለው ነገር ትክክል አይደለም። ለስራ መጥተናልና በሰላም ይሸኙን ቤተሰቦቻችን፣ በሰላም እንድንገናኛቸው ነው እኔ በግል የምፈልገው ማለት ነው። እና ሚዲያ ላይ የወጣችሁ ልሞት ነው፣ ልቀልጥ ነው፣ ልፈለጥ ነው፣ ልቆረጥ ነው አትበሉን። አርፋችሁ ስራችሁን ሰርታችሁ ወደ ሀገር ቤት ጉዞ ግቡና ህይወታችሁን መስርቱ፣ እንመስርት ማለት ፈልጋለሁ ማለት ነው። እና ለዛሬ የነበረን ቆይታ ይህንን ይመስላል። ይሄ ወላሂ social media አይቼ በጣም ደስ ስላለኝ ለእናንተ share ላደርጋችሁ ብዬ ነው። እና እሸቱ መለሰ መልካም የትዳር ጊዜ፣ መልካም የትዳር ህይወት እመኝልሃለሁ። ሁላችሁንም ከልብ ነው ማመሰግነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቻናሌን እንድትቀላቀሉ በአክብሮት እጋብዛለሁ። Bye bye።